ፖል፣ ካሚላ አንተን ማመን አለባት። የሚያስፈልገውን ሁሉ አድርግ። ዋናው ነገር ቅርብ መሆናችሁ ነው። በጣም ቅርብ። ምን እያልኩ እንደሆነ ገብቶሃል አይደል?
እሺ ጥሩ። ካሰብሽው በላይ በጣም እንቀራረባለን። አላሳፍርሽም። ምንም ሳይቀር የምትፈልጊውን ነገር ሁሉ ታገኛለሽ። በጣም በቅርቡ ደውልልሻለሁ። በይ እሺ፣ ቻው። ሄሎ፣ እንግዳ መቀበያ። ይቅርታ ሳላስበው ወለሉ ላይ ወይን ፈሶብኛል እና ጽዳቷ አሁን ከክፍሌ ወጥታለች። ልትልክልኝ ትችላለህ? አመሰግናለሁ። ውይ።
አሁን ደህና ነሽ ማሪ?
አዎ ደህና ነኝ፣ አመሰግናለሁ። ሲቤላ እባክሽ ለማንም ሰው ያልኩትን እንዳትናገሪ እሺ? እሺ። ከእሱ ጋር ብቻዬን መሆን እፈልጋለሁ። ማርቲን የኔ ልጅ እያዳመጥከኝ ነው? እኔ ነኝ እናትህ። በጣም ሳፈላልግህ ነበር ልጄ። እንደ ሞትክ ነበር የነገሩኝ። አስታወስከኝ አይደል? ታስታውሰኛለህ ማርቲን? ታስታውሳለህ? ታስታውሳለህ? ማርቲን፣ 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 ማርቲን! ቆይ ማርቲን፣ ማሪ፣ ማሪ፣ ምን ተፈጠረ?
ማሪ፣ ማሪ፣ ማሪ፣
ተረጋጊ። ምን እንደተፈጠረ ንገሪያቸው፣ ሊያግዙሽ ይችላል።
ምንድን ነው የተፈጠረው? ማርቲን ልጄ ነው።
ልጅሽ?
አዎ የኔ ልጅ ነው።
በጣም ደስ ይላል። አምላክ ይመስገን።
ብሩኖ አንተ በዛ ሂድ፣ እኔ በዚህ እሄዳለሁ።
አብድሃል፣ መሞት ትፈልጋለህ እንዴ?
ቀይ የለበሰ ወጣት በዚህ በኩል ሲሮጥ አይተሃል?
ይቅርታ፣ በዚህ በኩል የሆነ ልጅ ሲሮጥ አይተሃል?
ሙና፣ ይህ ፎጣ በጣም ቆሽሿል። ንጹህ መሆን አለበት። እሺ አሊ፣ የተጫጫሩትን ቢላዎች ጣሏቸው እባክህን። እኔ ያረጁ ቢላዎችን አልፈልግም። ለድግሳችን ሁሉም ነገር አዲስና የሚያብረቀርቅ እንዲሆን ነው የምፈልገው።
አሁንስ ትዕግስታችንን እያስጨረሰች ነው አይደል? እኔ ላብድ ነው።
ድግሱ በጣም ጊዜ እየፈጀ ነው። ለወንድሞቼ እኔ ምን እንደምነግራቸው አላውቅም። ዝም ብለው ይጠይቃሉ። ላቲፋ መቼ ነው የምታገባው? ላቲፋ መቼ አታገባም? በአፍረት ልሞት ነበር እኮ። አቶ ማሜ፣
አምላኬ እርዳኝ።
ውሻውን እንዳታስገባ እባክህ፣ ምንም ነገር እንዳትነካ። ከዛ በፊት እጆችን መታጠብ አለብህ።
አይ ሱልጣን በጣም ንጹህ ነው። እሺ
እኔ የምልሽ ላቲፋ፣ ቆይ ግን ለምን ሙቅ ሻወር አትወስጂም? ዛሬ በጣም ትልቅ ቀን ነው አይደል? መረጋጋት አለብሽ ማሬ። በጣም ደስ የሚልና የሚያረጋጋ ሻወር ያስፈልግሻል።
እሱ በኋላ ይደርሳል። አሁን oven ውስጥ ያሉትን ምግቦች ማየት አለብኝ። እሺ ላቲፋ እዚህ ቤት ውስጥ ሁሉንም ነገር ማድረግ አለባት።
ማንም ሰው እንደዚህ ያለማቋረጥ ሲያወራ ሰምቼ አላውቅም።
ስሙኝ፣ የእውነት አያቴ፣ እውነቴን ነው፣ እያሳበደችኝ ነው።
ላቲፋ በጣም ተጨንቃለች አሊ፣ ግን ደግሞ ልክ ነች። ሰርጉን ለመደገስ በጣም ብዙ ጊዜ ወስዷል።
ታዲያ እሱ እኮ የኔ ጥፋት አይደለም። እኔ ከድሮም ለማግባት አልፈለግኩም፣ ተናግሬ ነበር። ወንድሞቿ ከቸኮሉ አንዳቸው መጥቶ ላቲፋ መውሰድ ይችሉ ነበር። እኔን እንደዚህ ልታስጨንቀኝ አይገባም።
ብራዚልን በጣም ነው የወደደቻት። እዚህ መቆየት ትፈልጋለች።
ስለዚህ እጮኛዋ ለትዳር ዝግጁ እስኪሆን ድረስ መጠበቅ አለባት። በቃ።
ምንድን ነው ቆይ የምትፈልገው? ማሜድ የልብ ድካም እንዲይዘው ትፈልጋለህ? አሁን የሚረዳኝ ብቸኛው ሱልጣን ብቻ ነው።
አያቴ እሱ እውነት አይደለም። እባክህ ተው፣ እባክህ።
አይ ማሜድ ሞቷል።
አያቴ እባክህ ተረጋጋ።
ማሜድን የምንቀብርበት መቃብር እንቆፍር። እንሂድ በቃ ሱልጣን።
ቆይ ምንድን ነው እያልክ ያለው አያቴ? ሙና፣ አያቴን በጭራሽ ማሳዘን አልፈልግም። ሙና ግን እኔ አላውቅም።
አውቃለሁ አሊ፣ አውቃለሁ።
በእውነት ላቲፋን ለምን ያህል ጊዜ እንደምችላት አላውቅም። ዝም ብላ ከመለፈልፏን በተጨማሪ ሁሉንም ሰው እንደፈለገች ማዘዝ የምትችል ነው የሚመስላት። ሳስበው መልኳም እንደ ጸባዩ ይመስለኛል። መልኳም ባየሁት
እሷ ራሷ አስጠሊታ ነች ብዬ ነው የማስበው።
ይመስልሻል?
አሊ፣ ለራስህ ግልጽ መሆንና ይህንን ችግር መቅረፍ አለብህ። አሁንም ሳራ እንደምትወዳት ግልጽ ነው። ሳራን እንደምትወዳት ያስታውቅብሃል።
ምን? እኔ ሳራን አልወዳትም። የማይሆን ነገር አታውሪ። አይ አይ፣ እንዴት ነው ያቺን ውሸታም ከሃዲ አስመሳይ የምወደው? ሙና አብጄ መሆን አለበት። እኔ እሷን ከወደድኩ አብጄ መሆን አለበት።
ሳራ፣
አበቦቹን አደረስክ?
አዎ አድርሻለሁ እና ወዳቸዋለች። በካርድ ነው የከፈለችው። ይኸውና ደረሰኝ። ትፈልጊዋለሽ?
አይ በኋላ አየዋለሁ። የሆነ ሀሳብ መጥቶልኛል።
እና እኔ እንዳደርግልሽ ትፈልጊያለሽ?
በትክክል። አንተ እኮ በጣም ብልህ ሰው ነህ አብነር። በቃ ሄድኩ።
ሰላም፣ አመሰግናለሁ። የፈጠርኩትን ትርምስ ታያለሽ?
ይሄ ነው በቃ።
አዎ ይኸው ነው።
የእንግዳ መቀበያ ክፍል የምትሰራው ሴት እንዳለችው ከሆነ ክፍሉ በእሳት የተቀጣጠለ ነበር ይመሰለኝ።
አይ እንደሱ እንኳን አይደለም።
ይሄ በጣም ቀላል ነው። የሚያደርገውን ለሚያውቅ ሰው ማለት ነው።
ይመስለኛል አንቺ የምታደርጊውን ነገር አታውቂም አይደል? ልክ ነኝ?
እባክህን አለቃ፣ አሁን ቅሬታ ለማስገባት ጊዜው አይደለም። ተረዳኸኝ?
አይ አይ አይ፣ እኔ ቅሬታ አላቀርብም። እንደውም አስገርሞኛል። ይቅርታ፣ ምናልባት ከዚህ በፊት እንደዚህ አይነት ነገር አይ አይ አይ፣ እንደዛ ለማለት ፈልጌ አይደለም።
የተመሰቃቀለ። ይኸውልህ እኔ ለዚህ ስራ አልተፈጠርኩም። ይሁን እንጂ ለ3 ዓመታት ስሰራው ነው የቆየሁት።
አሃ፣ ስለዚህ ሌላ ስራ መፈለግ ይኖርብሻል።
ብችልና ባገኝ በጣም ደስ ይለኝ ነበር።
አዎ፣ ይሄ ስራ አይመጥንሽም። የተሻለ ይገባሻል። ይሄ ስራ ላንቺ አይመጥንም። በዛ ላይ ደግሞ በጣም ቆንጅዬ ነሽ። እውነቴን ነው፣ በጣም ቆንጆ ነሽ። እንዴት ነው? ይሻላል አይደል?
እኔ ከማጸዳው በጣም ይሻላል።
እኔ ላግዝሽ።
አመሰግናለሁ።
እዚህ ብራዚል ውስጥ ብቻዬን ነኝ። ገና መምጣቴ ነው። ዛሬ ማታ ፕሮግራም ከሌለሽ ሬስቶራንት ውስጥ አብረሽኝ ብታመሺ ደስ ይለኛል። እዚሁ ሆቴል ውስጥ ምን ይመስልሻል? ትችያለሽ? በያ ንገሪኝ።
ችግሩ አለቃዬ ከእንግዳ ጋር ካየኝ ስራዬን ነው የማጣው። ለዛ ነው።
አይ እርግጠኛ ነኝ ብትፈልጊ ባንዴ የተሻለ ስራ ልታገኚ ትችያለሽ።
እንደዛ ቀላል አይደለም።
የሚል መልስ አልቀበልም። ስራሽን የምታጪ ከሆነ ከዚህ በጣም የተሻለ ስራ ልሰጥሽ እችላለሁ። ያውም ከዚህ በኋላ የሌሎች ሰዎችን ክፍል ማጽዳት የማይጠበቅብሽ ቦታ ላይ በአንዴ ህይወትሽን ሊቀይር የሚችል ስራ እሰጥሻለሁ። በእኔ ተማመኝ። ቆይ አንዴ አንዴ፣ ክፍት የሆነ ቡቲክ አይጠፋም። አሁን ቶሎ ሂጂና የወደድሽውን መርጠሽ ቆንጆ ቀሚስ ግዢ።
እንደዚህ መቀበል ያለብኝ አይመስለኝም።
አይ አይ፣ አይሆንም። በሚገባ መቀበል አለብሽ እንጂ። እሺ በይኝ እባክሽ። እሺ ብቻ በይኝ። እኔ ምንም ነገር አልፈልግም። ብቻ አንቺ የሚገባሽን ለብሰሽ ማየት ነው የምፈልገው። እሱን ነው የምፈልገው። እሺ።
እሺ።
በቃ አሳውቂኝ። ተዘጋጅተሽ ስትጨርሺ የሆቴሉ ባር ጋር እንገናኝ።
በቃ ልሂድ።
በሩ ድረስ ልሸኝሽ። በኋላ እንገናኝ።
ቻው።
ቻው።
ማሪ።
ፍቅሬ።
ዶክተር ሌትሲያ ሁሉንም ነገር ነግራኛለች። ማሪ፣ እውነት ምን እንደምልሽ አላውቅም።
አሁን እኛ እንሂድ። እናንተ ተረጋግታችሁ ማውራት አለባችሁ። እንሂድ።
እሺ። ዣን፣ በጣም ግራ ገብቶኛል፣ ግን ማርቲን በሕይወት ስላለ በጣም ደስ ብሎኛል። ስላላወቀን በጣም ጨንቆኛል። እናቱ እንደሆንኩ ምንም አያስታውስም። አስተያየቱም ልክ አልነበረም። ታውቃለህ ፍቅሬ፣ ማርቲን በጣም ነው የሚያሳዝነው። ምን እንደማደርግ አላውቅም።
ተረጋጊ ማሪ።
አልቻልኩም።
ተረጋጊ ማሪ፣ ተረጋጊ። በቃ ተረጋጊ።
አልቻልኩም። አምላኬ አምላኬ።
እሱ ደግሞ የልጅ ልጄ ነው።
እሺ፣ ስለመጣችሁ በጣም አመሰግናለሁ። እንኳን ደህና መጣችሁ።
ሁላችሁም
እንኳን ደህና መጣ። ግባ።
ጓደኞቼ በጣም ቆዩ እኮ። ቆይ ምን ሆነው ነው?
አውቃለሁ አያቴ፣ ላይላ እና ጀሚላ ረጅም ጊዜ እየወሰዱ ነው። ምን እንደተፈጠረ አላውቅም።
ዙሌካና ምክትሉም እንደዛው። ወይ የሆነ ነገር ተፈጥሮ ይሆናል።
አዎ፣ እኔም አልገባኝም።
ውይ ሰዎች ስለመጣችሁ በጣም ደስ ብሎኛል።
የዛ ሼባ አይሁዳዊ የልጅ ልጅ ቆይ እዚህ ምን ትሰራለች?
እኔም እንደዛ ብዬ ጠይቂያት ነበር። እሺ እንግዲህ አመሰግናለሁ። እንኳን ደስ አላችሁ። ሻሎም፣ መልካም እመኛለሁ።
እኔ ነኝ የጋበዝኳቸው። እሺ ጓደኞቼ ናቸው። በዛ ላይ ደግሞ ሙሽራው ችግር የለበትም አይደል አሊ?
አይ ስለመጣችሁ ደስ ብሎኛል። እባካችሁ ግቡ።
አመሰግናለሁ።
ውይ ሳራ፣ ጎበዝ ከነበሩት ተማሪዎች መሀል እንደሆንሽ ታውቂያለሽ አይደል? ግን ስልጠና መምጣት ማቆምሽ ደስ አላለኝም።
እኔም ደስ አላለኝም። ብመለስ ደስ ይለኝ ነበር።
ያን ያህል ማካበድ የለብሽም።
ወደ ዳንስ ትምህርት ነው፣ ወደ ሙና ትምህርት ማለቴ ነው። ውይ እንኳን ደስ አለህ አሊ።
አመሰግናለሁ።
እንግዲህ ስፋ መብላት እንችላለን አይደል? እሱ ነገር በጣም ናፍቆኛል። ኑ እንጂ።
ኑ ወደ ውስጥ እንግባ። የምትቀመጡበት
ሙና እንደፈለጋችሁ። አምላኬ።
በጣም ቆንጅዬ ሆነሻል። እባክሽ አረፍ በይ። እስከ ዛሬ ካየኋቸው ሴቶች ሁሉ ቆንጅዬዋ ነሽ። ስምሽን እንኳን አላውቀውም እኮ።
እኔም ያንተን አላውቀውም።
ፖል አባስ።
ካሚላ ናስር እባላለሁ።
ሳስበው እኔና አንቺ በጣም የምንግባባ ይመስለኛል። ካሚላ ናሰር።
ሰዎች የለም፣ ማርቲንን የትም ልናገኘው አልቻልንም።
ወይኔ ልጄ፣ እዚህ ከተማ ውስጥ ምን ሊሆን ነው? ቋንቋ እኮ አይችልም።
ተከፋፍለን ወጥተን ልንፈልገው እንችላለን።
ልክ ነህ። እኔም አብሬያችሁ እሄዳለሁ።
አይሆንም ማሪ፣ በዚህ ሁኔታ የትም መሄድ አትችይም።
ማሪ፣ ለምን እናንተ እዚህ ሆናችሁ? ምናልባት ማህበራዊ ድረገጽ ላይ ያየው ሰው ካለ ለምን አታፈላልጉ?
ጥሩ ሀሳብ ነው። እኔ እዚህ ከኤሌና ጋር ሆናለሁ።
ሰዎች እዚህ ምንም ጊዜ ማባከን የለብንም። እንሂድ።
አዎ እንሂድ።
እኔም ከእነሱ ጋር ሄዳለሁ።
አዎ እወድሻለሁ። እሺ ተረጋጊ።
ወይኔ አምላኬ።
ላይላና ብሩኖ በዚህ በኩል ሂዱ። ሲቤላና ፋሩክ ከኔ ጋር ነው። ፍጠኑ ሰዎች እንሂድ።
ማርቲን ማርቲን፣ ተው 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 ተው።
ማርቲን አምላኬ እባክህ ልጄ ምንም እንዳይሆን ጠብቅልኝ። ልጄ ከተማ ውስጥ ጠፍቶ ቢቀር ምንድን ነው የሚውጠኝ? ማሪ፣ ማርቲን ልጄ፣ ወይኔ አምላኬ አምላኬ።
እንኳን ደስ አለህ ማሪ።
አመሰግናለሁ።
ትንሽ እንኳን ማስመሰል አትችይም እንዴ? ልክ እኔ አንቺ ባል የሆንኩ ያህል እንዳስመሰልኩት ማለት ነው። አይን ላይን እየተጋጫችሁ እኮ ነው። በዚህ ልክ መታየት ደስ አይልም።
እስኪ አትጨቅጭቀኝ አብነር፣ በደንብ አሰቃይተኸኛል። አሁን ደግሞ ያንተ ተራ ነው።
እኔ እኮ ለ3 ወር ብቻ ነው ያሰቃየሁሽ። አንቺ እኮ ለብዙ ዓመታት ያሰቃየሽ። ይገባሻል?
እንደውም የውሸት ፍቅረኛ ስለሆንክ ደስተኛ ልትሆን ይገባል።
ጓዶች፣ ሙሽሪት እየመጣች ነው።
በዚህ በኩል
ና ማሬ።
አሊ።
አመሰግናለሁ። ጥሩ ነው።
አሁን የሆነ ነገር ተናገር።
ሁላችሁንም አመሰግናለሁ ውድ ጓደኞቼ፣ እዚህ አብራችሁኝ ስላላችሁ እጅግ በጣም ነው የማመሰግነው። ይህንን ምሽት ከእናንተ ጋር ስለማሳለፍ ደስ ብሎኛል። እንደምታውቁት አያቴ አቶ ማሜድ ያው ወደ ትውልድ ሀገራችን ደብዳቤ በመላክ ሽማግሌ ልኮ እጮኛዬን አስመጥቶልኛል። አያቴ የእሷን ወንድሞች አናግሯቸዋል። የላቲፋ ወንድሞችም የትዳሩን ፍቃድ ሙሉ በሙሉ በሕግ ጨርሰዋል። ለዚህ ነው ዛሬ እዚህ የተገኘ ነው። እኔና ላቲፋ ለመጋባት መተጫጨታችንን ለማሳወቅ።
ካለቀስሽ ብቻሽን ነው ትቼሽ የሚሄደው። እሺ።
ጽዋችን እናንሳ እናንሳ።
አሁን ጽዋችንን እናንሳ፣ ግን በለስላሳ መጠጥ።
አሁን ላቲፋ ለእጮኛዋ ፊቷን ማሳየት ትችላለች።
ልጁ የት ነበር?
መንገድ ላይ ሊመታ ነበር አባት ዞራን።
ምግብ ሰርቆ እያሮጠ ነበር እና ሻጮቹ እያባረሩት ነበር።
እኛ እዛ ስንደርስ የተሰበረ ጠርሙስ ይዞ ራሱን ለመከላከል እየሞከረ ነበር።
ፍርሃቱ እንዳለ ሆኖ በጣም የተራበ ይመስለኛል።
አታስብ አባት ዞራን፣ አሁኑኑ የእጅ ሳንዱች አመጣለሁ።
እሺ።
እኔ አግዝሻለሁ። ቆይ።
ማሪ፣ እባክሽ ወደ ቢሮ እንውሰደው። እሺ።
እሺ። ማርቲን፣ ማርቲን፣ የኔ ልጅ ና ና ና። ና ወደዚህ ና።
ድግሱን ረሳሽው እንዴ ውዴ?
ወይኔ አምላኬ! እዚህ ከማርቲን ጋር በተፈጠረ ወከባ መሃል ሙሉ ለሙሉ ረሳሁት።
ግን አሊ እየጠበቀን ነው የሚሆነው። እንሂድ።
እኔ አሁን ወደ ድግስ የመሄድ ስሜት የለኝም ውዴ። እዚሁ ሆኜ ማሪን ባግዛት ይሻለኛል።
እዚህ በጣም ብዙ ሰዎች አሉ። አንቺ ደግሞ ድርሻሽን ተወጥተሻል።
ምንድን ነው ነገሩ ጀሚል?
አንቺው ንገሪኝ እንጂ ምንድን ነው ነገሩ? ቆይ ላይላ፣ ብሩኖ ናፍቆሽ ከሆነ ለእኔ መናገር ብቻ ነው የሚጠበቅብሽ።
ማሪ፣ እንዲረጋጋ ሰላማዊ ቦታ እንደሆነ ንገሪው። እሺ።
እሺ።
Calm yourself, my son. They are your friends, okay?
ጓደኞች ናቸው። ተረጋጋ ልጄ።
ሁላችንም ጓደኞች ነን። እሺ። እኔ ደግሞ አንተና እናትህን ለመንከባከብ ነው እሺ እዚህ ያለሁት።
Don't touch me! Stay away from me!
ይቅርታ፣ ጓደኛህ ለመሆን ብቻ ነው እየጣርኩ ያለሁት።
መረጋጋት አለብን ሰዎች። በቃ ትንሽ ጊዜ እንስጠው።
Excusez-moi, Martin.
እንደምትወደው ተስፋ አደርጋለሁ። እሺ፣ ይሄን ደግሞ ጠጣው።
Merci. My son. My son.
ማሪ፣ እኔ ልሞክር?
እሺ።
እኔ አንድ ነገር ይዣለሁ። የምትወደው ይመስለኛል።
በጣም ቆንጆ ነች። አስጠሊታ ትሆናለች ብዬ ፈርቼ ነበር።
አያቴ፣ በአሁኑ ምርጥ ነገር ነው ያደረግከው።
አያቴ ጥሩ ምርጫ ነው ያለው።
አትዋሽ አያቴ። ተሸፍናም እንደምትመስል አላወክም ነበር።
አይ
ቆንጆ ነገር ብቻ አይደለ።
እዚህ ነገር ውስጥ አትግባ አንቶኒዮ ካርሎስ።
አሁን ሙዚቃ።
እባካችሁ ቆይ አንዴ። መጀመሪያ አንድ ልዩ ጭፈራ መጨፈር እፈልጋለሁ። ለጮኛ
ጭፈራ ነው ይሄማ፣ የአዙሪት በሽታ ነው የሚያስይዘው።
የእነዛን ደደቦች ፊት ይማ የሆነ ጭፈራ ነው ብሎ እያሰቡ ይሆናል እኮ።
እኔ ድግሱ ጋር አልሄድኩም። ያቺ ላቲፋ ዘመዴን ምን እንዳደረገቻት አታስታውስም? ሕይወቷን አከበደችባት። ሚሳር ስራ ለማቋረጥ ተገደደች።
አዎ፣ እነዛ ፊታቸውን የሚሸፍኑ ሴቶች ሲያዩአቸው እኮ እነሱ ዝምተኛና ታዛዥ ይመስላሉ። የማይገመት ነው።
ፊታቸውን ማየት ካልቻልክ ልባቸውን ማየት አትችልም አይደል ሚጌል?
አዎ ራኒያ፣ ግን ዘመድሽ ሚሳድን ብትሆን በጣም አስቸጋሪ ሴት ነች። በጣም ቁጡ ነች። ያው ሳስበው በዘር የተላለፈ መሰለኝ።
ምን ማለት ነው? ይሄማ ውሸት ነው። ሚሳድ እንደዚህ አልነበረችም። ምስኪን፣ ምንም ልትላመድ አልቻለችም። እሷና ኤልያስ ጥሩ ሁኔታ ውስጥ ያሉ አይመስሉኝም። ያሳዝናል።
አዎ፣ ሁልጊዜ እንደተጨቃጨቁ ነው።
ወይኔ አምላኬ! አውቃለሁ፣ ዝም ብሎ የሚያልፍ ነገር ነው። ይባስ ብሎ ደግሞ ልጃችን አሊና ኬታኑም ደህና ሁኔታ ውስጥ ያሉ አይመስለኝም። ያሳዝናል።
እዛ ደግሞ ካሚላ አለች አይደል?
ውይ ካሚላ፣ ስለ ካሚላ ባወራ ቁጥር ልቤ ለሁለት ይሰበራል። ቆይ ሚጌል፣ ያቺ ልጅ ግን ምን ልትሆን ነው? ዝብርቅርቋ እየወጣ ነው። በዛ ላይ ደግሞ ለብቻዋ ነች። ማንም ሰው እሷ ሊጠቀምባት ይችላል። ምን እናድርግ?
ራኒያ፣ ወደ ሆቴል ሄጄ እሷን ባናግራት ምን ይመስልሻል?
እባክሽ አትሂጂ ካሚላ፣ እስከ ጠዋት ድረስ ቆይ።
ማንም ሰው ከእንግዳ ክፍል ስወጣ ሊያየኝ አይገባም ፖል። ስራዬን ነው የማጣው።
ታዲያ ስራሽን ብታጪ ቆይ ምን ችግር አለው? እዚህ ዓለም ውስጥ ብቻሽን አይደለሽም እኮ።
ተው እንጂ ገና መታወቃችን ነው።
እኔ በጣም ብዙ ዓመት የማውቅሽ ያህል ነው የተሰማኝ ካሚላ። ከማንም ሴት ጋር እንደዚህ አይነት ስሜት ተሰምቶኝ አያውቅም።
አይደል? እርግጠኛ ነኝ ሁሉንም ሴቶች እንደዚህ ነው የምትላቸው።
ይኸውልሽ